በመጀመሪያ እግዚአብሔር ይመስገን። እዚህ የመጣሁት እኔ ስሜ ይገዙ ቦጋለ ይባላለሁ። ያው ብዙዎቻችሁ እዚህ ልታቁኝ ትችላላችሁ። እና እዚህ የመጣሁት ከ6 ወር በፊት ነበር ይመስለኛል። የመጣሁት ያው ፕሮግራሙን ለመካፈል እና ከዚህ በፊት ለቤተ ክርስቲያን ግንባታ ቃል የገባሁት ብር ነበረ እና እሱን ለመስጠት ነበር የመጣሁት። መጥቼ ብሩን ያው እንደዚህ አስተናጋጁን ጠርቼ እንደዚህ ቃል የገባሁትን ብር ለመስጠት ነው ምናምን አልኩት። ከዛ እሺ አለና ከነብዩ ጋር አገናኘኝ። ልጸልይልህ አለኝ። አዎ አልኩት። ምንድነው የሚሰራው ስለኝ ተጫዋች ነኝ ምናምን አልኩት። ከዛ ና አለና ከዛ ጸለየልኝ። ዘዳግም ውስጥ ባለው ቃል ሁል ጊዜ የበላይ እንጂ የበታች አትሆንም ብሎ ጸለየ።
ለጌታ ለኢየሱስ እስቲ በደንብ ክብር አምጡ ባካችሁ። እስቲ አንድ ሰው እጁ ከፍ አድርጎ እኔ የበላይ እንጂ የበታች አይደለሁም በሉ። ሰጪ እንጂ ተበዳሪ አይደለሁም። 2015 በለው አንዴ ከፍ የምልበት ዓመት ነው። አትቀመጪ፣ ብድግ በይና ከፍ የምልበት ዓመት ነው በላይ ተቀመጡልኝ። የበላይ እንጂ የበታች አትሆንም አልኩ። እሺ።
ከዛ ሁል ጊዜ የበላይ እንጂ የበታች አትሆንም አለኝ። አሜን ብዬ ከዛ ተቀበልኩና ሄድኩኝ። የዛኔ አምስት ጎል አግብቼ ነበር የመጣሁትና ሌላም አምስት ያገባ አለ። ከዛ ሄድኩኝ፣ መጫወት ጀመርኩኝ እና ከዛ መጫወት ጀመርኩ። ከዛ እኔ ብሔራዊ ቡድን ተመርጬ አላቅም ነበር። አንድ እናት እዚህ ጋር እየመሰከሩ ነበርና ከወላይታ ትዝ ይለኛል፣ ያው ጉባኤ ውስጥ ስለነበርኩኝ ከወላይታ መጣ። እንደዚህ ልጇ ተመርቆ ስራ አጥቶ ምናምን ቤት ቁጭ ብሎ ነበር። ከዛ ፎቶን ይዛ መታ ነብዩ አገልግሎ እየጨርሶ እየወጣ ነበረና ዞሮም አላየም አለች። እየሄደ ብቻ ገባ ብሎ ሄደ አለች። ከዛ ገባ ብሎ ፎቶን ይዤ ነበር የመጣሁት አለች። ገባ ብሎ ሲሄድ ሄድኩኝና በሁለተኛው ቀን ልጄ ተጠራ። ከዛ ዳሽን ባንክ ነው ምናምን ስራ አዋሽ ባንክ ስራ ጀመረ አለች። ከዛ የዛኔ መስክራ እንደወረደች ነበር እኔ መጣሁትና እኔ ከዚህ በፊት ኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ሄጄ fail አድርጎብኝ ነበረ። ተመልሼ መጥቻለሁ ተቀንሼ። ከ20 በታች ብሔራዊ ቡድን ሄጄ ተቀንሼ መጥቻለሁ። አሁንም fail አደረገብኝ። ከ23 ዓመት በታች ሄድኩኝ። ከዛም fail አደረገብኝ፣ ተመልሼ መጣሁ። ተመለስኩ። በአንዳንድ ነገሮች fail አደረገብኝ፣ ተመልሼ መጣሁና እኔ ሄጄ አላቅም ነበር። ብሔራዊ ቡድን ይግባ አለ ነብዩ። ከዛ ሲል ህዝቡ ጉባኤው አዎ ይግባ ምናምን ሲል ገባ ምናምን ብሎ ጸለየልኝ።
እግዚአብሔር 2015 የከፍታ ዓመታችን ብሎናል። ከጎናቸው ያለውን ሰው 2015 የከፍታ ዓመትህ ነው በሉ። ይኸው እንደዚህ ምቱና 2015 የከፍታ ዓመትህ ነው በሉ። ጠላት እያየ፣ ጓደኞች እያዩ፣ ጎረቤቶች እያዩ፣ ፈልፈላው እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ መተተኛ እያየ፣ ቆሪጣሙ እያየ እኔ እናንተ ዛሬ ከፍ እንላለን። ኢያሱን እግዚአብሔር በወንድሞቹ መሃል ከፍ አደረገው ይላል። እግዚአብሔር እንዲህ ይላችኋል፣ የከፍታ ትኬት ትቆርጣላችሁ ዛሬ። እሺ ተቆርጦልሃል በሏል። እሺ ምን ሆነ ከዛ?
ከዛ ገባ በቃ ብሔራዊ ቡድን ገባ ብሎ ጸለየልኝ። የዛኔ ያው እኔ እንኳን ዋናው ቡድን ወደ ታችም በ17ም በ20ም በ23ም ስላልተሳካልኝ ያው ዋናው ላይ ነው ያው እሱ ገባ ብሎ ሲጸልይልኝ እኔ አላሰብኩም። ማለት ያው በእግዚአብሔር ይሆናል፣ ግን ያው እኔ ያን ያህል እስከዛ አቅሜ የኔ አቅም ያው እንደማያደርሰኝ እንኳን ዋናው ላይ ከ17 ታዳጊው ላይ ራሱ የኔ አቅም አይሆንም ተብዬ ነበር የተቀነስኩት። እሱ ግን ሲጸልይልኝ ዋናው ላይ ነው የጸለየልኝ። ማለት እኔ አልችልም እንኳን ዋናውን ትንሹን ስላልቻልኩ ነበር ተመልሼ ሲመጣ የነበረው ማለት ነው።
ከዛ ነብዩ ጸለየልኝ። ከዚህ እንደሄድኩኝ እንደዚህ ብሔራዊ ቡድን ገባ ብሎ ከጸለየልኝ በኋላ ከአንድ ወር በኋላ ጥሪ እንደዚህ ብሔራዊ ቡድን ና ብዬ ተጠራሁ።
እስኪ አንድ ሰው ጮሆ እንዲህ ድንገተኛ ጥሪ ይመጣል በሉ። ድንገተኛ ጉብኝት ይመጣል በሉ። ገባ በሚል ቃል ብቻ።
ገባ ብሎ ጸለየልኝ። ብሔራዊ ቡድን ይግባ ምናምን አለ ነብዩ ወደ ጉባኤው። አዎ ስል ገባ ምናምን አልክና ጸለይክልኝ። ከዚህ ሄድኩኝ። ውድድሩ ድሬዳዋ ላይ ነበረ። ድሬዳዋ ሄድኩኝ። ልክ ድሬዳዋ ላይ ያለውን ውድድር እንደጨረስን የአንድ ወር ውድድር ነበረ። ልክ እንዳለቀ ውድድሩ ብሔራዊ ቡድን ተጠርታል ተብሎ ተጠራው በአሰልጣኝም በኩል ማለት ነው። እሱ ብቻ አይደለም፣ ይሄ ብቻ አይደለም። ከዛ እዚህ ያለው ነገር ሁል ጊዜ የበላይ እንጂ የበታች አትሆንም ብሎ ነብዩ ስለጸለየልኝ ከዛ ሄድኩኝ። እዚህ በኢትዮጵያ ፕሪሚየር ሊግ ኮከብ ጎል አግቢዎች መካከል አንደኛው ሆኜ ጨረስኩ።
በሎ እስኪ እባክህ።
አሾ ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ልቤ ተረጋግቷል። በአምላኩ ታምኖ እፎ ያለ ከአንተ ድምፅ ውጪ አልሰማለ። ኢየሱስን ይዞ ቃሉን ተመርኩዞ ከትከሻው መሃል ተንተርሶ ኢየሱስን ይዞ ቃሉን ተመርኩዞ ትከሻው መሃል ተንተርሶ ልቤ የማይፈራም ጠላትን አይቶ አይደነብርም ዘመኛን ሰምቶ እንደ አንበሳ ነው ውስጤ ድፍረቴ አንዴ አትርፌያለሁ በማንነቴ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ ደስ ይለኛል በጌታ ደስ ይለኛል። ከቶ እምነቴ የሰላም አምላክ ገብቷል ከቤቴ ደስ ይለኛል በኢየሱስ ደስ ይለኛል።
በዚህኛው ዓመት የ2014 የፕሪሚየር ሊጉን ነው ኮከብ ጎል አግቢ የሆነ ጨረስከው?
አዎ፣ ኮከብ አግቢ ሆኜ የጨረስኩት የ2014 የኢትዮጵያ ቤቲንግ ፕሪሚየር ሊግ አንደኛው ሆኜ ጨረስኩ። ማለት መሀል ላይ እኔ እየመራው ነበርና መሀል ላይ በቃ ጎል ሳላገባ ዝም ብዬ እወጣለሁ። ከዛ ከኋላ ያሉት ሁሉ ጥለውኝ ሄዱ ወደፊት ማለት ነው። ከዛ ተጨነኩና አንተ live ገብተህ ነበር የሆነ ጊዜ ፌስቡክ ላይ live እያገለገልክ ነበረ። Live ላይ ማለት ነው እያገለገልክ ነበርና ከእራት መልስ መጣውና እኔን ጥሎኝ ሄደዋል። በቃ ሁሉም እኔ መጀመሪያ ከፊት ነበርኩኝ፣ ከኋላ ገባሉ አይሳካልኝ። መሀል ላይ በቃ የሆነ ነገር ሆነብኝና በቃ ሀሳብ ውስጥ ገብቼ ከዛ ጥሎኝ ሄዱ። ከዛ አንዱ ጓደኛ "Ati mayira sammi yaatto? Duucciratto hunte hadho baalu" አለኝ። ከዛ ስለ sammi ያልኩት sammi።
ንገሩት፣ ሳሚ በልበል። ጌታ የሚሰራው ስራ አለ። ዝም በልበል።
Mayira sammi togo togo maati isi mayira duucciratto ምናምን ብሎ እንትና ጓደኛ ነው፣ ተጫዋች አይደለምና ከዚህ ደውሎ ነው የሚለኝ። ከዛ ሳሚ ያው እነዛ በጌታ አይደሉም እና ሳሚ ያልኩ ሳሚ Maganu amade fulewona ku'u mittoone አልኩት። እኔ በቃ ምንም ፍርሃት የለም በቃ።
በአማርኛ በለው። Maganu amadeyo እግዚአብሔርን የያዘ።
ከዛ ጓደኛ ደወለና ጥሎኝ ሄዱ። ማለት መጀመሪያ እኔ ከፊት እየመራው ነበረ። ከዛ ገባሉ አይሳካልኝም። እኔ ሳላገባ ሲወጣ እነሱ እያገቡ እኔን ጥሎኝ ሄዱና እዚህ አንድ ሐዋሳ ጓደኛ አለ። ከዛ ደውሎልኝ ምንድን ነው አንተ ጥሎክ እኮ ሄዱ ለምን አትጸልይም ምናምን ስለኝ ዝም በል እባክህ አልኩት። ጌታን የያዘና ዝም ብሎ የወጣ አንድ ነው እንደ አልኩት። ከዛ ዮቶ ምናምን ብላል ምናምን ስለኝ አዎ እኔ አልፈራም፣ እዚህ መድረስ ራሱ ትልቅ ነገር ነው። ምንም ቢሆን እኔ ነኝ ቦልት በለኝ አልኩት። ያው ሯጩ አለ አይደለ? ከኋላቸው ተነስቼ እንዴት ጥሼ እንደሚሄድ ታያለህ ምናምን አልኩት። እኔ ከዛ እሺ ምናምን አለኝ። ከዛ ነገሮች ተወሳሰቡብኝ ምናምን። ከዛ ጥሎኝ ሄዱ ምናምን። ከዛ ማሰብ ጀመርኩኝና Live እያገለገልክ ነበረ እና ከእራት መልስ ገባውና በቃ ውሃ እየጸለይኩ ምናምን ሁል ጊዜ የበላይ እንጂ የበታች አትሆንም ብሎ አንድ የጸለየልኝ፣ እኔ ለምን ፈራለሁ? በቃ ፍራቻም አለ በውስጥ። እስከዚህ ደርሼ በቃ መጨረሻ ላይ በቃ እንዲሆንኩኝ ብዬ ተስፋ ቆርጬ እያለሁ ሁላችንም መተን ለአምስት 14 14 ጎል ላይ ተደረደርን ማለት ነው። 14 14 ሆነ። አንድ game ብቻ ነበር የሚቀረው ማለት ነው። ሊያልቅ 29ኛ ሳምንት ነው። የእኛ game የመጨረሻ ቀን ነው ማለት ውድድሩ እያለቀ መጣ። ከዛ 14 14 ላይ ቆምን ሁላችንም ማለት ነው። አንድ አንድ game ይቀረናል ለሁላችንም። ያው ያገባ አሸናፊ ሆኖ ነው የሚጨርሰው ማለት ነው። ከዛ እነሱ ቀድሞ ተጫወቱ ቀድሞ ተጫወቱ። ሁሉም አራቱም ሳያገቡ ወጡና ሄዱ ወደ ቤት ማለት ነው። እኔ አንድ game ይቀረኛል፣ የመጨረሻ ነው የሚጫወተውና የመጨረሻ game ላይ ሁለት ጎል አላገባውም እኔ። ከዛ
ለጌታ ለኢየሱስ። Live ላይ ምን ብዬ ነበር ስጸልይ የነበረው ታስታውሳለህ?
Live ላይ ለመካኖች እየጸለይክ ነበረ።
ጥሪ እያረኩ።
አዎ፣ እና እንደዚህ ምናምን አዲስ አበባ ላይ ምናምን እያልክ እየጸለይክ ነበር እና ከዛ በቃ ተከታተልኩ ምናምን እስከ መጨረሻው ተከታትዬ ከዛ ተኛው እና በቃ ሁሉም ነገር በቃ ጨልሞብኝ ማለት ሁሉም በፊት እኔን እኔን የሚሉት ዝም ሲሉ በቃ እኔ እንዴት ምናምን አልኩ። በቃ እንዴት ከዛ አልኩና እስከዚህም የመጣሁት በእኔ አቅም አይደለም፣ ይሄ ራሱ ለእኔ በቂ ነው አልኩ። በቃ ምክንያቱም አላማርርም አልኩ። ምክንያቱም ከኔ የተሻሉ ብዙዎች፣ እኔ በእርግጥ ምንም አቅም የለም። አሁን ስማቸውን መጥራት አልፈልግም። ያው ብዙዎቹ ያውቃሉ። እከሌ እከሌ የሚባሉ በኳስ ምናምን ያደጉ፣ እኔ ገና ጀማሪ ነኝ እና ከዚህ በፊት በኢትዮጵያ የሚታወቁ ብዙ አሉ። ነገር ግን እግዚአብሔር ይመስገን እኔ እንጃ በቃ እኔ በቃ ህልም ነው የሚመስለኝ ማለት እኔ ራሴን በዚህ ደረጃ ላይ አልጠበቅኩም እና ከዛ እከሌ እከሌ ብዬ መጥራት አልፈልግም። ከኔ የተሻሉ በብዙ ከኔ የተሻሉ ነበሩ። ግን እግዚአብሔር ያው እዚህ እግዚአብሔር ያለው ቃል ይፈጸም ዘንድ ግድ ብቻ ስለሆነ ቃሉን እግዚአብሔር ብቻ ስለተናገረ መጀመሪያ ላይ ይህንን እግዚአብሔር እኔ ላይ ያደረገና እንደዚህ በቃ እዚህም አንደኛ ሆኜ ጨረስኩኝ። የኢትዮጵያ ፕሪሚየር ሊግ አንደኛ ሆኜ ጨረስኩኝ። ይህ ብቻ አይደለም፣ ብሔራዊ ቡድን ሄጄ በነፃ አልተመለስኩም። የሚገርመው ነገር በብሔራዊ ቡድን የኢትዮጵያን ባንዲራ ለብሼ ጎልም አግብቼ ምናምን እዛ
ለጌታ ለኢየሱስ። እዛም ሜዳ ገባ።
አዎ፣ እዛ ውጭ ሄጄ ማለት አራት ጊዜ ሄጃለሁ። እዚህ ከተጸለየልኝ በኋላ ወደ ውጭ አራት ጊዜ ሄጄ ተጫውቼ መጥቻለሁ። አሁን 4 ቀን 5 ቀን አይሆንም ከውጭ ከመጣው ማለት ነው።
ከውጭ ነው የመጣው።
ጥሪ ተደርጎልኛል። ሳልመሰክር አልሄድም። እኔ 2014 ላይ የተደረገልኝን 2015 ላይ አልመሰክርም ብዬ ነው የመጣሁት። አሁን እሄዳለሁ አዲስ አበባ ጥሪ ተደርጎ።
ዋንጫዋን ወስደሃል? የኮከቧ ቤት ነው ያለችው።
አዎ። አዎ፣ እዛ ገጠር ነው ያለው። ይዤ እመጣለሁ። ከሰዓት አመጣለሁ።
ዛሬ?
አዎ።
በቃ ይጠብቃል። እስኪ አንድ ሰው ይሆናል በሉ። ይገዙ የዛሬ ስንት ወር ነው ትንቢት የመጣልህ?
7 ወር በፊት ጸልይልኛል። እንዲህ ብዬ አልኩ፣ የእግዚአብሔር ሰው ኮከብ ጎል አግቢም ይሁን national team ም ይጫወት ጸልይለት አልኩ። ጸለይክለት፣ የአመቱ ኮከብ ጎል አግቢ ሆኖ ጨረሰ። ያ ብቻ አይደለም፣ የኢትዮጵያ ብሔራዊ ቡድን ተጫዋች ሆኗል። የእግዚአብሔር ሰው ባወጣለት የትንቢት ቃል።
የበላይ እንጂ
የበታች አትሆንም።
ይሄ ቃል ነው በቃ ይዞ ሄደው የበላይ እንጂ የበታች አትሆን። እጌ አሁን ምንድን ነው የያዝከው? እስኪ ንገረን።
ያው ኮከብ ጎል አግቢ ሆኜ የተሸለምኩት ዋንጫ ነው።
ይሄ
አ
እስኪ አውጣው። ከታላላቆች ካለቆች ጋራ ፊት ለፊት ቆሜ እ
የዓመቱ ኮከብ ጎል አግቢ ይላል። የዓመቱ ኮከብ ጎል አግቢ ይላል።
እስኪ የዓመቱ ኮከብ ግብ ጠባቂ ሳይሆን አግቢ። ጠባቂና አግቢ ይለያያል።
ይኸው የእግዚአብሔር ሰው የ2014 ዓመት የዓመቱ ኮከብ ግብ አግቢ 2021-22 top goal scorer of the year ይላል።
Top of the አቤት።
አሜን።
ከፍ ብሎ ይታያል። አሁን እኛ church አንጎል በቀለ፣ ጾታ ተቀየረ ሲባል የሚቀጥለው አመት ደግሞ ማለት ነው ከአይምሮ በላይ ኳስ በመሬት ነው የምንላቸው። ጴንጤ ሁሉ ግራ ይገባዋል። ይሄ ካልሆነ ያው እግዚአብሔር ምስክሬ ነው የምላችሁ፣ በጌታ በኢየሱስም እገዙ ላይ በዮሴፍ ላይ የነበረ የብልጫ ቅባት፣ የሞገስ ቅባት 2015 በኢየሱስም ርቆ ይሂድ። አባ አባቴ በኢየሱስ ስም አስማተኞችን መተተኞችን ልጄ በኢየሱስም ቀድሞ ይሄድ። ሰማይ ይከፈትለት በኢየሱስ ስም አሜን። ምን ብዬ ነበር ቃል ያወጣ?
ዘዳግም ውስጥ ያለው 28:14 ሁል ጊዜ የበላይ እንጂ የበታች አትሆንም ብለህ ነው የጸለይክልኝ።
እችን ነው የተናገርኩት።
እችን ብቻ ነው የተናገርክልኝ።
ስንት ናችሁ ስትመሩ የነበረው?
ከኔ ጋር አምስት።
አምስት።
አምስት 14 14 ላይ ቆመን ጌታ ሆይ ምንድን ነው ሁል ጊዜ የበላይ እንጂ የበታች አትሆንም ብለኛል ብዬ ስል በቃ ሁሉም ተጫወቱ የመጨረሻው።
እሺ።
ከዛ ሲጫወቱ እኔ ብቻዬን ቀረ የመጨረሻ ቀን ማለት ነው። እነሱ ቀድሞ ተጫወቱና ሳያገቡ ወጡ። ሳያገቡ ሲወጡ እኔ የመጨረሻውን ጨዋታ ሲጫወት ሁለት አገባው፣ 16 የበላይ ሆኜ ጨረስኩ።
አንተ አይደለም ወይ? እግዚአብሔር የምትረግጥበትን ስፍራ ሁሉ አሳልፎ ይሰጥሃል።
እንኳን አደረሳችሁ። ስሜ ይገዙ ቦጋለ ይባላል። ዛሬ እዚህ ልዩ ፕሮግራም ላይ የተገኘሁት የተደረገለት ይመስክር ፕሮግራም ላይ ነው የተገኘሁት። ያው እኔ ተጫዋች ነኝ። እዚህ ቤተ ክርስቲያን ብዙ ነገር ነው የተደረገልኝ። ከተደረገልኝ ነገር አንዱ በነቢይ መስፍን አልፎ እግዚአብሔር ብዙ ነገር አድርጎልኛል። እሱን ለመመስከር ነው የመጣሁት እና ለእኔ የሆነልኝ ነገር 7 ወር በፊት እዚህ church ጌታን ለማምለክ መጥቼ ነበር። ነቢይ መስፍን የጸለይልኝ፣ እኔ ተጫዋች ነኝ እና አለኝ፣ ጠራኝ፣ ሄድኩኝ። ሊጸልይልኝ ስለኝ አዎ አልኩት። ከዛ ጸለይልኝ። ሁል ጊዜ የበላይ እንጂ የበታች አትሆንም በሚል ቃል ዘዳግም ውስጥ ባለው ቃል ጸለይልኝ እና እሱ ጸልዮልኝ ከሄድኩኝ በኋላ እግዚአብሔር ብዙ ነገር ነው ያደረገልኝ። በኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አግቢዎች መካከል አንደኛ ሆኜ ጨርሻለሁ። ብሔራዊ ቡድንም ትገባለህ ብሎ ጸልዮልኝ ነበር። እግዚአብሔር ይመስገን እሱ ከጸለየልኝ በኋላ ብሔራዊ ቡድንም ተጠርቼ አገሬንም ወክዬ እየተጫወትኩ ነው የሚገኘው። ወደ ውጪ ወጥቼም ተጫውቻለሁ። እሱ ከጸለየልኝ በኋላ ከዚህ በፊት ወደ ብሔራዊ ቡድን ሶስት ጊዜ ጥሪ ተደርጎልኝ ከ17 ዓመት በታች፣ ከ20 ዓመት በታች እና ከ23 ዓመት በታች ተደርጎልኝ ነበረ ጥሪ። ሄጄ ተመልሼ ነው የመጣሁት fail አድርጎብኝ። ነብዩ ከጸለየልኝ በኋላ ግን እኔ ዋናው ላይ ተጠርቻለሁ። እግዚአብሔር ይመስገን ይህንን ነገር አድርጎልኛል። እግዚአብሔርን ማመስገን እፈልጋለሁ። ብዙ ነገር ነው የተደረገልኝ። ከተደረገልኝ ነገር ይህንን ነው መመስከር የሚፈልገውና እግዚአብሔር በብዙ ረድቶኛል። ከዚህ በፊት ያው እዚህ ሲመጣ፣ እዚህ church ሲመጣ አምስት ጎል አግብቼ ነበረ። አምስት አምስት ጎል አግብተን የሆነ የውጭ ሀገር ዜጋ አለ፣ እሱም አምስት እኔም አምስት አግብቼ ነበረ የመጣሁት። ጸለይልኝ እና ከዛ በኋላ ነብዩ ከጸለይልኝ በኋላ ነው አንድ ወር ሳይሞላ ወደ ብሔራዊ ቡድን ተጠራው። ሄድኩኝ፣ ተጫወትኩኝ፣ መጣው። ከዛ በኋላ ደግሞ ጎል መሀል ላይ እያገባው እየሄድኩኝ መሀል ላይ በቃ ጎል ማግባት በጣም እንትን አለኝ ማለት ነው። እገባለሁ ሜዳ ጎል ሳላገባ ወጣለሁ፣ እገባለሁ፣ ብዙ ጨዋታ ጎል ሳላገባ ወጥቻለሁ። ከዛ መጀመሪያ እኔ ነበረ ከፊት በጎል ሲመራ የነበረውና ከኋላ ተነስቶ ሁሉም ጥለውኝ ሄዱ፣ አለፉኝ። ከዛ በቃ የሚሆነው ነገር እንትን አለኝ። ነብዩ ሁል ጊዜ የበላይ እንጂ የበታች አትሆንም ብሎ ነው የጸለየልኝ። ምንም ነገር ቢሆን እኔ ነኝ አንደኛው የሚጨርሰው የሚል እምነት ነበረኝ በውስጤና በቃ ሁሉም ነገር ጨላልሞብኝ እያለ የሆነ ቀን ነብዩ live ገብቶ እየጸለየ ነበረ ፌስቡክ ላይ። ከዛ ውሃ ያዙ አለ። በውሃ ያዝኩኝ። ከዛ በውሃው ላይ ሲጸልይ ውሃውን በእምነት እኔም አምኜ በውሃው ላይ አጸለይኩኝ፣ ጸለየልኝ። ከዛ በኋላ በቃ ነገሮች ቀስ በቀስ እየተስተካከሉልኝ መጡ። ጎል ማግባት ጀመርኩኝ። የሚገርመው ነገር ደግሞ ለአምስት ተጫዋቾች እስከ መጨረሻው ድረስ በ14 ጎሎች እንመራ ነበረ አንድ ጨዋታ እስከሚቀርና በቃ ሁሉም ተጫዋቾች የመጀመሪያዎቹ አራት ተጫወቱ፣ ሳያገቡ ወጡ። እኔ ነኝ መጨረሻ ላይ የተጫወትኩት። ያው እግዚአብሔር መጀመሪያም በነብዩ ሁል ጊዜ የበላይ እንጂ የበታች አትሆንም ብሎ ቃል ስላወጣልኝ እግዚአብሔር ይመስገን። የመጨረሻውን ጨዋታ ሁለት ጎል አግብቼ 16 ደርሼ እኔ አንደኛው ሆኜ ጨርሻለሁ። እግዚአብሔር ይመስገን። እና ይሄ ነው እግዚአብሔር ለእኔ ያደረገልኝ። ከአእምሮ በላይ የሆነ ነገር ነው። ገና እኔ ጀማሪ ነኝ። እዚህ church ያለው እውነት የእግዚአብሔር እጅ ይሄ ነው ተብሎ የሚገለጽ አይደለም። ብዙ ታምራቶች በዚህ church ሲሆኑ በአይኔም አይቻለሁ። ለእኔ ለራሴም ሆኖልኛል። እና ይሄንን በረከት መታችሁ እንድትካፈሉ፣ በነብዩ አልፎ እግዚአብሔር ብዙ ታምራትን እየሰራ እንደሆነ፣ እውነት በዚህ ቤተፋጌ ያለው እግዚአብሔር even ጸልዮ በአፈር እንኳን ጸልዮ በአፈር እግዚአብሔር ብዙ ነገር እየሰራ ነው። እና በተለያየ ችግር ውስጥ ያላችሁ እህት ወንድሞቼ፣ እናት አባቶቼ መታችሁ የእግዚአብሔርን ማዳን እንድታዩ፣ እንድትጠቀሙ፣ ከተለያዩ ችግር ነፃ እንደምትወጡ እኔ እርግጠኛ ነኝ። እግዚአብሔር በነብዩ አልፎ ብዙ ተአምራትን እየሰራ ያለ ቤት ነው እና መታችሁ ይህንን ነገር ከችግራችሁ፣ ከበሽታችሁ፣ ከተለያየ እስራት ነፃ እንደምትወጡ፣ እግዚአብሔር እንደሚያወጣችሁ እኔ እርግጠኛ ነኝ። በእኔ ሕይወት ላይም ብዙ ነገር አድርጎልኛል። እኔ ባየሁት ነገር እኔ ይኸው ለምስክርነት በቅቻለሁ። እናንተም ነገ የሆነ ነገር ተደርጎላችሁ መታችሁ እንደምትመሰክሩ እርግጠኛ ነኝ። ኑ ወደ ቤተፋጌ፣ እግዚአብሔር በነብዩ አልፎ ብዙ ነገር እየሰራ ነውና ይህንን እዚህ ቤተክርስቲያን ያለውን ጸጋ መታችሁ እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። እግዚአብሔር ይመስገን። ድል የሚገኘው በእግዚአብሔር ነው። ሁሉም ነገር ስኬት በእግዚአብሔር ነው። ሰው በኃይሉ አይበረታም ተብሎ ተጽፏል በመጽሐፍ ቅዱስ እና ማንም በራሱ ምንም ደረጃ ሊደርስ አይችልም። እግዚአብሔር ነው ድል የሚሰጠው፣ ሞገስ የሚሆነው እግዚአብሔር ነው። ያው እግዚአብሔርን ይህንን ያደረገልኝን እግዚአብሔርን በጣም አድርጌ አመሰግናለሁ። በሱ ነው ሰው የሆንኩት፣ እዚህ የደረስኩት፣ እዚህ የቆምኩት በሱ ነውና እግዚአብሔርን ያደረገልኝን እግዚአብሔርን በጣም እጅግ በጣም አመሰግናለሁ። ክብር ሁሉ ለሱ ይሁን። በዚህ አጋጣሚ ያው ነብዩንም በጣም አመሰግነዋለሁ። ትዳሩ፣ ሕይወቱ፣ ልጆቹ ይባረክ። እግዚአብሔር ከዚህ የበለጠ አብዝቶ አብዝቶ እግዚአብሔር ይባርከው። ያው ሌላ ምንም አልልም። እግዚአብሔር ለሀገራችንም ሆነ ለዓለማችን ያስነሳው መድኃኒት አድርጎ ያስነሳልኝ ነብይ ነውና እግዚአብሔር ይባርከው፣ ጸጋውን ያብዛለት፣ ከክፉ ሁሉ እግዚአብሔር ይጠብቀው። ያው ማመስገን የሚፈልገው ነገር ሌላ የቡድን አጋሮችንም ሁሉንም ማመስገን እፈልጋለሁ። ያው ይሄ የእነሱም ትብብር ነው። የእነሱም፣ እኔ ብቻዬን ሜዳ ገብቼ ምንም ማድረግ አልችልም። ያው እነሱም ስለረዱኝ ነው። እነሱም በሚችሉት አቅም እዚህ ደርሻለሁ። እነሱንም እጅግ በጣም አድርጌ ማመስገን እፈልጋለሁ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያርግልን። በዓሉ የመልካም፣ የፍሬያማነት፣ የሰላም፣ የጤና እንዲሆንልን እመኛለሁ። ይሄ 2015 አዲሱ ዓመት የእግዚአብሔር ሰው እንደተናገረው 2015 የግነት ዓመታችን ነው። የግነት ዓመት ይሁንላችሁ። መልካም አዲስ ዓመት።